ሰላም ተመልካቾቻችን፣ በዛሬው በኢትዮጵያ Next Top Model ፕሮግራማችን እንደተለመደው ከሞዴሎቻችን ጋር በስቱዲዮ ወይም በመስክ photoshoot ላይ አይደለም የምንገኘው። ዛሬ በኢትዮጵያ Next Top Model ወቅታዊ ስለሆነው ጉዳይ፣ ዓለምን አልፎ ሀገራችን ላይ እያስከተለ ስላለው ችግር፣ ኮሮና ቫይረስ ወይም ኮቪድ-19 ቫይረስ ምንነት፣ አመጣጥና እንዴት ደግሞ ከቫይረሱ ወይም ከበሽታው ራሳችንን እንጠብቃለን የሚሉትን በኢትዮጵያ Next Top Model ሞዴሎች ስምና crew ዎች ስም አንዳንድ ጠቃሚ መረጃዎችን ልናቀርብላችሁ ነው ይዘን የመጣነው። ባልደረባዬ አብሮኝ ሄኒ አፍሮ ወይም ሄኖክ ሲሳይ አለ። ከእሱ ጋር ትንሽ ቆይታ እናደርጋለን። ኢትዮጵያ Next Top Model በናሁ ቲቪ ብቻ።
ባለፉት 24 ሰዓታት ውስጥ እንደ ሀገር ባደረግነው ተጨማሪ 264 የኮቪድ-19 ላቦራቶሪ ምርመራዎች ስምንት ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ይሄ እንግዲህ በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎችን ቁጥር ወደ 52 አድርሶታል። እነዚህ ስምንቱ ከስምንቱ ሰባቱ ኢትዮጵያውያንና አንድ ኤርትራዊ ሲሆኑ ሰባቱ የጉዞ ታሪክ ያላቸውና በተለያዩ ሆቴሎች ውስጥ በአስገዳጅ quarantine ውስጥ የቆዩ ናቸው። ከነዚህም አምስቱ ከዱባይ፣ አንድ ከታይላንድ እና አንድ ከዩናይትድ ኪንግደም የመጡ ሲሆኑ ከዱባይ ከመጡት ውስጥ አንድ የ9 ወር ህፃንና እናት ይገኙበታል። ከስምንቱ ውስጥ አንዱ የጉዞም ሆነ ከበሽታው የተያዘ ሰው ጋር ግንኙነት ያለው አይደለም። እነዚህ ስምንት ሰዎች በጤናቸው በጥሩ ሁኔታ ላይ የሚገኙ ሲሆን በአጠቃላይ አሁን ሕክምና እየወሰዱ ካሉት ሰዎች ውስጥ በአብዛኛው በሚባል በጥሩ ጤና ሁኔታ የሚገኙ ሲሆን አንድ ግለሰብ በጽኑ ሕክምና ላይ ሕክምና እያገኙ ይገኛሉ። ቀደም ሲል እንደገለጽነው በበሽታው ህይወታቸው ያለፉ ሁለት ናቸው። እንግዲህ ዛሬ ያለውን ውጤት ስናየው አስገዳጅ quarantine ውስጥ በሆቴል ውስጥ የቆዩት በርካታ ሰዎች በዚህ በሽታ ከተያዙት ውስጥ almost ሁሉም በሚባል ደረጃ ሆቴል ውስጥ የቆዩ ናቸው። ይሄ እንግዲህ በሽታውን ለመቆጣጠርና ስርጭቱን ለመግታት ምን ያህል ትልቅ ሚና እንደሚኖረው በግልጽ የሚያሳይ ነው። ይህንንም የሆቴል ውስጥ ያለው quarantine በተቻለ መጠን ጠንካራ እንዲሆንና ቆይታቸው ውስጥም ከማንም ጋር ግንኙነት ሳይኖራቸው እዛ ውስጥም ካሉ የሆቴል የሚቆዩ ሰራተኞችም የሚቆዩ እንግዶችም ይሁኑ ከሰራተኞች ጋር ያላቸው ግንኙነት ጥንቃቄ የጠበቀና በሽታውን ለማስተላለፍ እድል የማይኖረው አድርጎ ለማቆየት አስፈላጊው ጥንቃቄ በጤና ሚኒስቴርምና ይህንን የአስገዳጅ quarantine ን በሚያስተባብረው በሰላም ሚኒስቴርም አስፈላጊው እርምጃዎች እየተደረጉ ይገኛሉ። ይህን በሽታ ለመቆጣጠር ከምንሰራቸው ስራዎች ትልቅ ሚና የሚጫወት፣ ለመከላከልም ትልቅ እድል የሚሰጥ፣ ንክኪዎችንም ከመገደብ አኳያ በሽታውን ለመቆጣጠር ትልቅ ሚና የሚኖረው አሰራር ነው። ከዚህም በተጨማሪ እንግዲህ ዛሬ በገለጽነው እንዳያችሁት 264 ሰዎችን በ24 ሰዓት ውስጥ ተመርምረዋል። ይሄ ሰሞኑን ከነበረው የምርመራ አቅምም እየጨመረ መጥቷል። ከዚህም አዲስ አበባ ውስጥ ካሉ አሁን ምርመራውን ከጀመሩ ሶስት ተቋማት በተጨማሪ በክልሎች ውስጥም ያለው ዝግጁነት እየጨመረ ሄዷል። በአሁኑ ሰዓት አራት ቦታዎች ላይ የምርመራውን ለማድረግ ዝግጅቱ ተጠናቆ በመቀሌ ግን የምርመራ ስራ የተጀመረ ሲሆን ባህር ዳር፣ አዳማ እና ሀረማያ ዩኒቨርሲቲ ላይ ምርመራውን ለመጀመር አስፈላጊው ዝግጅት ሁሉ ተጠናቆ የሚጀምር ይሆናል። በተጨማሪ በጅጅጋ፣ በአርሲ፣ በጅማና በጎንደር እንዲሁም በሐዋሳ ለመጀመር ምርመራውን ስልጠናዎች ተጠናቀው አስፈላጊውን ማቴሪያሎች ተሟልተው ከዚህም ከህብረተሰብ ጤና ኢንስቲትዩትም አስፈላጊው technical ድጋፍ እየተሰጠ ይገኛል። አሁን ደግሞ ስልጠናውን የሚጀምሩ በደሴና በአርባ ምንጭ ለማስጀመር አሁን ስልጠና ይጀምራሉ። ስለዚህ እነዚህን ስናደርግ በየክልሉ ያለው የ test የማድረግ ወይም ምርመራ የማድረግ አቅም በከፍተኛ ሁኔታ የሚጨምር ሲሆን እንደ ሀገር በሽታውን ለመቆጣጠር አንዱ ትልቁ ስትራቴጂ እንደ ዓለምም በዓለም ጤና ድርጅትም እንደተቀመጠው በደንብ test የማድረግ አቅማችንን የማሳደግ ሲሆን በተለይም ደግሞ test የማድረግ አቅማችንን ስናሳድግ test መደረግ ያለባቸው ወይም መመርመር ያለባቸው ሰዎች ደግሞ ቶሎ መገኘታቸው ደግሞ ሌላው ትልቁ ስትራቴጂ ስለሆነ በተቋማት ላይ በተለይ ምልክት የሚያሳዩ ሰዎችን ቶሎ notify እንዲደረጉ ወይም እንዲገለጽ ለሚመለከተው አካል። ይሄን ስንል ከጉዞ ታሪክ ባለፈ በዘለለ ማንኛውም የሳምባ ህመም ምልክት ያላቸው ሰዎችን ሰፋ ባለ ሁኔታ ምርመራዎችን የማድረግ ዝግጅቶች ስለተጠናቀቁ ሆስፒታሎችም እና ጤና ጣቢያዎችም ላይ እነዚህ ምልክት የሚያሳዩ ሰዎችን ወደ ምርመራ ለማምጣት ሁሉም ተቋማት ይህንንም ኃላፊነት ወስደው እንዲሰሩ በዚህ አጋጣሚ ማሳሰብ እፈልጋለሁ። ይህንን የምርመራና ለይቶ በሽታው የተገኘባቸውን ለይቶ የማቆየት፣ ንክኪ ያላቸውን የማግኘት ስራ አጠናክሮ መቀጠሉ እንዳለ ሆኖ በማህበረሰብ ደረጃ የሚደረጉ የመከላከል እንቅስቃሴዎች ግን አሁንም ተጠናክረው መቀጠል ይኖርባቸዋል። በተለይም እያንዳንዳችን ማናችንም ለበሽታው ተጋላጭ እስከሆንን ድረስ ሁላችንም ራሳችንን ከጠበቅን ማህበረሰባችንን መጠበቅ ስለምንችል የምናደርጋቸው የርቀትን የመጠበቅ፣ የንጽህናና በተለይ በሽታው ምልክት ከታየብን ደግሞ ቶሎ ራሳችንን በመከላከል አፍንጫችን አፋችንን ሸፍነን አስፈላጊውን እርዳታ ለማግኘት የምናደርገው እንቅስቃሴ ይህም በሽታ ስርጭት ከመግታት እንደ ሀገርም የምንሄድበትን አቅጣጫ የዚህ በሽታ ከመግታት ትልቅ ሚና የሚኖረው ስለሆነ አሁንም ማህበረሰቡ ይሄን ነገር በጣም በትኩረት እንዲወስደው አደራ እያልኩ፣ እስካሁን የምናያቸው ብዙ ለውጦች አሉ። በጣም የሚያበረታቱ በማህበረሰቡ እየተወሰዱ ያሉ ጥንቃቄዎች፣ በየክልሉም እየተወሰዱ ያሉ ማህበረሰቡ የሚያደርጋቸው ጥንቃቄዎች እነዚህን ርቀት ለመጠበቅ እና ጥንቃቄ ለማድረግ በጣም የሚያበረታቱ ናቸው። አሁንም ግን ተጠናክረው መቀጠል አለባቸው። ትላንትም የእምነት አባቶች በጣም ጥሩ መልእክቶች አስተላልፈዋል። በጣም ትልቅ ጸሎት ጊዜም አድርገው እንደ ሀገርም ጥሩ የጸሎት ጊዜም አድርገውልናል። እኛ ደግሞ ይህን ምክራቸውንም ተቀብለን በእምነት ቦታዎች የሚደረጉትንም በቤት በሚደረግ አምልኮና ጸሎት በመቀየር አሁንም ይህን በማህበረሰብ ያለውን የመከላከል ስራ አበክረን እንድንሰራ በድጋሚ አደራ ማለት ፈልጋለሁ። አመሰግናለሁ።
ተመልካቾቻችን፣ እንግዲህ ተመልሰን ተገናኝተናል። ከኢትዮጵያ Next Top Model ባልደረባና የፕሮግራሙ ዳኛ ከሆነው ከሄኖክ ሄኒ አፍሮ ወይም ደግሞ ሄኖክ ሲሳይ ጋር እስኪ ስላለው ስለ ወቅታዊ ጉዳይ እንነጋገራለን። ሄኒ፣ ተመልሰን ተገናኝተናል። እንግዲህ ትክክል፣ ዛሬ የተገናኘነው ሞዴሎች ልናነሳ፣ shoot ልናረግ ወይ መስክ ላይ ልንወስዳቸው አይደለም። ሀገራችን ላይ፣ ዓለምን አልፎ ሀገራችን ላይ ትልቅ ትልቅ ነገር ተፈጥሯል። ከባድ ነው ይሄ ነገር ከውጭው ስትሰማውና በተለይ ደግሞ አንተ በምትኖርበት ሀገር ሲከሰት ያስፈራል። እና እስኪ ስለ ኮቪድ-19 ወይ ኮሮና ቫይረስ አንተ ምን ያህል እውቀቱ አለ?
እውነት ለመናገር መጀመሪያ ላይ እዚህ ሀገር ከመግባቱ በፊት የነበረን ሁኔታ more እንደውም ጓደኞቼ ዙሪያ ላይ ያሉት ሰዎች በጣም ደንግጠውና በጣም እየተጠነቀቁ ነበር። እውነት ለመናገር ያን ያህል ቦታ አንሰጠውም። ብዙ ጊዜ እኛ ወይ ራሳችን ላይ ካልመጣ ወይ ደግሞ አካባቢያችን የሆነን ሰው ካልያዘብን የሆነ ነገር ያ ነገር ሊጎዳ ይችላል የሚለው ብዙም ግምት የለንም። ብዙ እንደ ኢትዮጵያዊ ስናወራ ማለት ነው። እና የመጀመሪያው ከተሰማ በኋላ ነው እውነት ለመናገር ድንጋጤ የተፈጠረው፣ መጠንቀቅ ያ ማድረግ የጀመረው።
እሺ፣ እንግዲህ ይሄኔ እንዳልከው ከውጭ ስትሰማው ከ Europe፣ ከቻይና እና አሜሪካን ጀምሮ ሀገር ላይ ደግሞ ስትሰማው ያለው ስሜት የተለየ ነው። ይሄን ቀረጻ እስካረግንበት ሰዓት ጀምሮ የሀገራችን በኮሮና ቫይረስ የተያዙ 56 ደርሰዋል። ቀላል ነገር አይደለም። ወገኖቻችንንም ሁለት ወገኖቻችንን እስከ ማጣት ደርሰናል። እና እስኪ አንተ በግልህ ኮሮና ቫይረስን ለመከላከል ምን አይነት ነገሮችን ትጠቀማለህ? ከስራህም አኳያ አድርገህ እስኪ ትንሽ
አሁን ላይ ስራ እየሰራን አይደለም። አሁን በጣም urgent የሆነ ስራ ካልሆነ፣ ለምሳሌ ፎቶ የመነሳት ወይ ደግሞ የሆነ የግድ ፎቶ ሊነሱበት የሚችሉ ፕሮግራም ካለ ነው ከቤት እየወጣው እየሰራን ያለ ነው። ምክንያቱም እኔ ብቻ ሳይሆን በጀርባ ያሉ ሰራተኞች አሉ። እነሱንም የሚያማክል ነገር ነው። እኔ ልጠነቀቅ ብችልም እነሱ የመጠንቀቅ እንትናቸው ይሄን ያህል እንደሆነ እርግጠኛ አይደለሁም። ስለዚህ በጣም የሚያስጨንቅ ስራ ካልሆነ በስተቀር ከቤት እየወጣን አይደለም። ያው ሱቆችንም ተዘጋግተዋል።
ግዳጅ ሆኖ ስትወጣ ግን ሞዴሎቹ ወይ ሙሽሮቹ ያንተ client ምን ያህል ምቾታቸው ይጠበቃል? ለምሳሌ አንተ mask ና glove አድርገህ ነው የምትሰራው። የምትሰራቸው client ኦችስ እንደዛ አድርገህ ስትሰራቸው ምቾታቸው ይጠበቃል ወይስ የመፍራት ነገር አለ ወይስ እንዴት ነው? Risk ኡን እየቀነስኩ ብለህ ነው ታስባለህ?
ያው እውነት ለመናገር ለእኔ ብቻ ሳይሆን ለእነሱም comfort ነው። ምክንያቱም የእኔ መጠንቀቅ ለእነሱም ነው። ያን ያህል ሊከብድ የሚችል ነገር አይደለም። እንደውም ለእኔ ነው comfort ትንሽ ሊነሳኝ የሚችለው ስራ ላይ ማለት ነው። ግን ያ ሆኖ ግን ያው ለእኔም ለእነሱም ጥንቃቄ ስለሆነ ያን ያህል የሚከብድ ነገር አይመስለኝም።
ስለዚህ ያው እየተጠነቀቅክ ነው የምትሰራው ማለት ነው። በዚህ አጋጣሚ
የምናደርገው ያው ሴቶች በብዙ አይነት ነገር ልትወጪ ትችያለሽ ከቤት ግድ ሆኖብሽ አሁን እንደዚህ ስራ ሊያጋጥምሽ ይችላል። በዛ መሀል መጠንቀቅ ያለብሽን ነገር ትጠነቀቂያለሽ።
እሺ ሄኒ፣ እንዴት ነው ስራ ታዲያ? በዚህ ምክንያት እንግዲህ ይሄ ወረርሽኝ ከወር በላይ አልፎታል ሀገራችን ላይም፣ ወር ካልተሳሳትኩኝ።
Almost.
አዎ። እና እንዴት ነው ስራ በዚህ አጋጣሚ ቀዝቅዟል አለ? እንቅስቃሴ እንዴት ነው በአጠቃላይ? ያው የፀጉር ባለሙያም ስለሆንክ ከውበት ባለሙያ አልፎ።
ማለት እውነት አሁን ስራ ያን ያህል ቀዝቅዟል ማለት ሳይሆን ስራ የለም ማለት ደረጃ ላይ already ተደርሷል። ምክንያቱም የእኛ ስራ ብዙ ceremony ይኖረዋል፣ ሰርግ ይኖረዋል፣ መልስ ይኖረዋል፣ ቅልቅል፣ ከዛ በኋላ ብዙ ነገር አለ የሰርጉ ማለት ነው። ሌላኛውም ስራ ደግሞ ከዚህ ጋር ተያይዞ ያለ ስራ ነው የምንሰራው። የሱፍ ቬሎ ላይ የምንሰራው ከዚህ ተያይዞ ነው የሚኖረው። ስለዚህ የመሰብሰቡ advantage ሰው ስለማይኖረው ያው ሰርጉን extend ነው የሚያደርገው።
በዚህ አጋጣሚ ሰርጋቸውን የሰረዙብህ ሙሽሮች አሉ ብለኸኝ ነበረ?
አሉ፣ ብዙ ሙሽሮች አሁን ሰርጋቸውን extend እየተደረገ ነው ያለው። ማለት ከኔ በላይ እነሱ ናቸው ለፕሮግራማቸው more የሚጨነቁት። እኔ የማስበው ስራው ሜካፑን በደንብ መስራት ነው። እነሱ ደግሞ ብዙ አይነት ነገር አለባቸው። ያው እነሱ ራሱ ይህንን ነገር cancel አድርገውታል። ያው ደግሞ ልክ ናቸው፣ ግድም ነው።
ግዴታ ነው። እኛ አንተ ስትኖር እነሱ ሲኖሩ እኛ ስንኖር ነው ነገን ማየት የምንችለው እና
ይሄ ነገር ደግሞ ከእግዚአብሔር ጋር ያልፋል።
እውነት ነው።
ስለዚህ ሁሉም extend እየተደረገ ነው።
ትክክል።
ብዙ ሰርጎች ስቱዲዮ ምናምን እና ይሄ ውስን ሰው ያለበት አንዳንድ ፕሮግራም ነው እየተሰራ ያለው። እሱም በጣም urgent ሆኖባቸው ነው እንጂ ምን ያህል ደስተኞች ነው እንደሆነ ምንም አይገርም።
ልክ እኔ አሁን እኔ ጋር ራሱ ብዙ ጊዜ የሚመጡ ጥያቄዎች አሉ። ለምሳሌ የእኛ ፕሮግራም ኢትዮጵያ Next Top Model ቀረጻ ላይ ብዙ ጊዜ አንተም ስላለ የምንቀርጸው ከወራቶች በፊት ነው። ከአንድ ወር ከ2 ወር በፊት pre-recorded አድርገን ነው። እና በዚህ አጋጣሚ መናገር ስለምፈልግ ነው። ኢትዮጵያ Next Top Model ኮሮና ቫይረስ ወይም ኮቪድ-19 ሀገራችን ላይ ገብቶ ሰዎችን መጉዳት ከጀመረበት ጊዜ አንስቶ እንዳልኩ በወራቶች ካልተሳሳትኩኝ በዚህ ወር ውስጥ የመጀመሪያ ቀረጻችንን ዛሬ ነው ያደረግነው። ምክንያቱም comment ላይ፣ ዩቲዩብ ላይ፣ ኢቲቪም ላይ ሲታይ ሰው የሚመስለው ምንድን ነው አሁን በዚህ ሰሞን ያረግነው ነው እና በፍጹም አይደለም።
ያው በዛን ሰዓት የተሰራ ነው ሰው የሚመስለው።
ምክንያቱም ሞዴሎቹን ስንጠራ፣ ካሜራማኖቹን ስንጠራ፣ እኔን ጭምር እኔ ራሴ ስመጣ፣ እናንተ ባልደረቦቼን ስጠራ risk ውስጥ እየከተትኩ ነው። ይሄ በፍጹም አይደለም። በዚህ አጋጣሚ እንዲያውቁትም ውድ ተመልካቾቻችን፣ የኢትዮጵያ Next Top Model በናሁ የምትከታተሉ ተመልካቾቻችን እንድታውቁት የምፈልገው ኢትዮጵያ Next Top Model ፕሮግራማችን ብዙ ጊዜ ከወር በፊት የሚቀረጽ ስለሆነ አሁን በኮሮና ቫይረስ ምክንያት ሞዴሎቹን ጨምሮ ዳኞቼን ባልደረቦቼን ራሳቸውን ጠብቀው በያሉበት safe ሆነው ተቀምጠዋል እና ምንም ያደረግነው ቀረጻ የለም። ስለዚህ በዚህ አጋጣሚ በናሁ ቲቪ የሚተላለፈውን የኢትዮጵያ Next Top Model ፕሮግራማችንን ከወር በፊት ቀረጻውን እንዳረግን ተመልካቾቻችን እንዲገነዘቡልን እንፈልጋለን። ያው በጣም መናገር ስለምፈልግ ስለነበረ ነው።
ብዙ comment ኦች አሉ።
አዎ።
ማለት ያው ከዚህ በፊት የተሰሩት ስራዎች እንዳለ የሚመስላቸው በዚህ ሳምንት ውስጥ የተሰሩ ነው የሚመስለው እና ይህንን መናገራችንም ያው ልክ ነው።
በፍጹም። እና ተመልሼ ወደ አንተ ልምጣና ሄኒ፣ ምናልባት መጀመሪያ ይሄን ነገር ስትሰማ እኔ ጋ ነው የደወልከው? ብዙ ቤተሰቦች ጋር ምናምን ደውላል። ያው አሁን serious ነው ጉዳዩ፣ ግን አንዳንዴም እንደዚህ በከባድ ጉዳዮች እንዲህ አይነት ነገሮች ሲፈጠሩ ከመደንገጥ የተነሳ የምታደርገውን ነገር ሁሉ ያጣበት ጊዜ ስለነበረ ነው።
በጣም
በዚህ አጋጣሚ
ያው ብዙ ነገር ያስጨንቅሻል። ምክንያቱም family አለ። የኛ አካባቢ ደግሞ እኔ ተወልጄ ያደግኩበት ብዙ ማህበረሰብ ያለበት ነው። በጣም ያን ያህል እንደምታስቢው ጥንቃቄ ይኖራል ብሎ የሚገምትበት አካባቢ አይደለም ያለው። ያ ራሱ ራሱን ያስጨንቅሻል። ምክንያቱም ቤተሰብ ማለት አካባቢ ነው። አካባቢ ላይ ችግር ካለ ማለት family ጋር ችግር አለ ማለት ነው። እሱ ራሱ በጣም ያስጨንቅሻል። እውነት ለመናገር በጣም ጨንቆኝ ነበር። ምንም ጥያቄ የለውም። ያደረኳቸውን አንዳንድ ነገሮች ራሱ አንቺ ታውቂያቸዋለሽ እና በቃ
ስለማቅ ነው። ትንሽ አዝናኝ አንዳንዴ ስንደነግጥ የምናደርገውን ስለማናውቅ ትንሽ አዝናኝ ስለሆነ ለተመልካቾቻችን ብታወራላቸው ብዬ ነው።
ኧረ ውይ ባልነግርሽ ራስ ወዳድ ይሉኛል። ግን ለእኔም ብቻ ሳይሆን አሁን ምሳሌ አንዳንዴ ምን ታስቢያለሽ የሆነ ነገር ስታደርጊ ሰዎች ሁለት አይነት ነገር ይወስዳሉ።
አይ ራስ ወዳድነት አይደለም።
ገብተሽ የሆነ ነገር pick አድርገሽ ስትወጪ ለአንቺ ብቻ ይመስለዋል። ለእኔ ብቻ አይደለም፣ ለቤተሰቦቼ ብቻም አይደለም፣ ማለትም በዚህ አጋጣሚ መናገር የምፈልገው ሰዎች አንዳንድ ነገር support ማድረግ ስንፈልግ like የሆነ group ይኖራል ወይም የእርዳታ ድርጅት ይኖራል። እነሱንም support ማድረግ አንድ ዋና ነገር ነው። ግን more አካባቢያችን ላይ ያለውን ነገር ማለትም ማን ምን ሊጎለው እንደሚችል በደንብ እናውቃለን። ያንን ነገር ብናደርግ አሪፍ ነው ብዬ ነው የማስበው።
አይ እኔ ግን ከደረሰኝ information የሰማሁት አንተ ቤት ነው አሉ ሁሉ ዲቶሉም አልኮሉም ሳኒታይዘሩም ያለው። ይሄ ነገር እንዴት ነው?
ለዚህ ነበር ቤት እንዳትመጪ የፈለኩት የነበረው፣ ይሄን ነገር እንዳታይ ማለት ነው። አይ ብዙም የለም ያው ግን አዎ
አይ ያው መሀል ላይ ቀልድ ለማድረግ ጭንቀት ላለመፍጠር ነው እንጂ ጉዳዩ በጣም ከባድ ነው።
serious ነው፣ ያስጨንቃል። እውነት ለመናገር ብዙ ነው፣ ብዙም ገዝቻለሁም ግን የገዛሁትም ለኔም አይደለም።
አዎ
ያው እንዳልኩሽ ቤተሰብን ብቻ ሳይሆን ብዙ አለ።
ለቤተሰብ አውቃለሁ፣ ትልቅ ቤተሰብ ያለ ሰው ጓደኞች ዙሪያ ላይ።
ለምሳሌ መጥቶ የራሴ ሰዎች አሉ ዙሪያ ላይ ከእኔ ጋር ብዙ ግንኙነት ያላቸው። ይሄንን ነገር ለእኔ ብቻ ማድረጌ እኔን ሊያድነኝ ይችላል አይደለም እያልኩ ያለሁት፣ ማለትም ላንቺ የማደርገው ነገር መልሶ እኔን ነው የሚጠቅመኝ።
ትክክል።
እነዛ እንዲጠነቀቁ ማድረጌ እኔን መልሶ እንዳልጎዳ ነው የሚያደርገኝ፣ ወይ ደግሞ በእንደዚህ አይነት ሁኔታ እንዳንጠቃ ነው የሚያደርገን።
ትክክል።
ሰው ይመስለዋል አንዳንዴ ራሱን ብቻ በደንብ ሲጠብቅ የሚያዝ አይመስለውም። ምክንያቱም ዙሪያ ላይ ያለውን ያህል ማሰብ ያለብሽ።
ዙሪያን መጠበቅ አለብን።
ይሄ በሽታ ደግሞ ከአንቺ በላይ ስለ ዙሪያሽ ነው በደንብ ማሰብ ያለብሽ።
እና ይሄን እንግዲህ አሁን እንዳልኩ አንተም አብዛኛውን ጊዜ ግድ ካልሆነ ከቤት አትወጣም እና እቤት ውስጥ ብዙ የምናሳልፋቸው አሁን በጣም በጣም ሰዓት አለን፣ በጣም ብዙ ሰዓት። እና ለምሳሌ በምን በማድረግ ነው የምታሳልፈው? እኔ አሁን ከሞዴሎቼ ጋር አወራለሁ፣ የቴሌግራም ቻናል አለን እና ምን እያደረጋችሁ ነው? ደብሮኛል ወይ ግማሹ movie እያየው ነው፣ ግማሹ cook ማብሰል የሚማር አለ፣ መጽሐፍ የሚያነብ አለ፣ የሚስል መሳል ሁሉ የጀመረች ሞዴል አለች። እና አንተስ ጊዜን እንዴት ነው የምትጠቀመው ሳትዋሽ?
ያ አልዋሽም፣ ግን ያው ቤት ውስጥ ስትሆኚ ብዙ ነገር በተቀመጥሽ ቁጥር ብዙ የምታስቢያቸው ነገሮች አሉ። ብዙ የሚያስጨንቁም አስበሻቸው መልስ የምትሰጫቸው ብዙ ነገሮች አሉ። ከዛ በላይ ግን አሁን ላይ የኛ ስራ ሁሌ ራስሽን update ማድረግ ይኖርብሻል። Online ኮርሶች አሉ፣ እሱን check ታደርጊያለሽ፣ movie ታያለሽ፣ እህት ያለሽ ከእሷ ጋር አንዳንድ ነገር discuss ታደርጊያለሽ። ብቻ ፊልም እያየሽ እያወራሽ ስትሄጂ ጊዜው እንዴት እንደሚሄድ አታውቂም። ወደዛ ግን ዝም ብለሽ ቁጭ ካልሽ more ጭንቀት stress ላይ ነው የምትሆኚው።
አዎ አይምሮህም
እሱ ራሱ ሌላ ራሱን የቻለ በሽታ ነው።
ዝም ብለህማ ቁጭ ካልክ አይምሮ የሚያስበው እሱ ነገር ላይ ነው።
አዎ በሽታም ነው ሲጀመር በሽታው ራሱ ሀሳብ ነው መሰለኝ፣ እኔ እንጃ የሆነ አይምሮን በጣም አዎ በጣም ነው የሚያስጨንቀው።
ሰዓቱም ቀኑም አይሄድም። አዎ ትጨነቃለህ። ትክክል ትክክል።
ብዙ ነገር ታስቢያለሽ፣ ስለ ስራ ታስቢያለሽ፣ ስለ family ምናምን።
አዎ
ማሰቡ አንድ ነገር ነው፣ ማለትም ማሰብ ግዴታችን ነው፣ ማሰብ አለብን።
ትክክል።
ግን ይሄ በጣም ራሳችንን እያስጨነቅን አይደለም። ምክንያቱም በራሳችን ባስጨነቅነው ቁጥር መልሰን ራሳችንን ነው የምንጎዳው።
ትክክል።
ስለዚህ በዚህ በዚህ ነገሮች ብናካክሰው አሪፍ ነው።
አዎ አይ መደረግ ያለበት ነው። እውነት ነው። አንዳንዴ ሰዓት ሲኖርህ ራሱ በፊት የማታውቀውን ድብቅ እምቅ የሆነ ታለንትን ታወጣዋለህ።
አዎ።
እንዳልኩ አንድ ሞዴል መሳል ጀምራለች። እኔ አሁን በበኩሌ motivational speech ኦችን ማየት በጣም እወዳለሁ። ከዛ አልፌ እኔም አሁን መጻፍ ጀምሬያለሁ። አይደለም አይ no አንተ ሁሌ ስለ modeling አይደለም ብዙ script ም ሊሆን ይችላል የራስን የምታሳልፋቸውን እንደ diary ሳይሆን አንዳንዴ እኮ የሆነች ነገር ህይወት ላይ መታ ስትወጣ እንደ story አድርገህ የምትጽፈው ነገር መለስ ብለህ ስታየው ይሄን ነገር ሁሉ አልፎ እዚህ ደርሰናል ብለህ ለማሰብ የሚጠቅሙ ነገሮችን ሁሉ ማድረግ ጀምሬያለሁ እንዳልኩ።
አይ ግጥም ነው ምንድነው? በጣም አሪፍ። አዎ ብዙ ነገር ነው የምታስቢው። አሁን ቁጭ ስትይ የራስሽ ውስጥሽ ያለው ከራስሽ ጋር ነው የምታወሪው። አንዳንዴ እንደዚህ አይነት ነገር happen ማድረጋቸው አንድ ያለንበትን ነገር እንድናይ ይሄ ከባድ ነገር ነው።
እውነታ ነው።
ማለትም እግዚአብሔር መላ ካላደረገልን በጣም ከባድ ነው የምናየው የምንሰማውም ነገር ማለት ነው። ስለዚህ ካለን ጋር ከፈጣሪ ጋር የምንታረቅበት፣ ስህተቶቻችንን የምናይበት፣ ያጠፋነውን ያበላሸነውን ነገር ቆም ብለን የምናይበት ብዙ ነገር ነው።
ትክክል
ለዛም ነው በመሃል ስታስቢ የሆነ ውስጥሽ ያለውን የሆነ ነገር ታወጪዋለሽ እና ይሄም ቆንጆ ነገር አለው።
ትክክል ትክክል። ጊዜ መኖሩ ይሄን ያህል ክፍተት
ጊዜ መኖሩ ቆንጆ ነገር አለው። የጊዜው መርዘም ነው ሌላ ችግር ሊሆንብን የሚችለው እንጂ አንዳንዴ ጊዜ ሰጥተን ከራሳችን ጋር ብናወራ ቆንጆ ነው።
አዎ በተለይ ስራ ለለመደ ሰው ቁጭ ማለት ይከብዳል።
በጣም ነው የሚከብደው።
ግን ደግሞ ጉዳዩ ብዙ እንትላችንን ጠብቀን distance ኣችንን ጠብቀንም ቢሆን ከቤት የማያስወጣ ነገር ነው እና ትልቅ ጥንቃቄ መውሰድ አለብን።
በጣም። አዎ ሁሉም ከቤት እንዳይወጣ ማለት እኔ እሺ አልወጣውም፣ እኔ ጋር ያሉት ሰራተኞች ከቤት እንዳትወጡ ስራ እረፍት አድርጎ አልኩኝ አይደለ? ቢሆንም ግን ሌሎች ደግሞ አሉ ልክ በዛ መጠን ሊያደርጉ የማይችሉ። እንኳን እኔ ራሴ ያለሁበትን ጭንቀት እኔ ራሴ Like እንኳን ሌሎቹ ደግሞ ሌላም ስራ ማለት ነው።
ራስን ማየት አለ።
ምክንያቱም ከኔ በላይ ያለው የሚያደርገው ነገር አለ፣ እኔ የማደርገው አለ፣ ታች ደግሞ የሚያደርጉት ነገር አለ። ያ ያስጨንቃል በጣም ለሰራተኞች። ብዙ አንዳንድ ድርጅቶች ዘጋግተዋል። ሲዘጉ የሰራተኞቹን ላይ የተወሰነ ነገር ሰጥተው የተዘጉ እኔ የማውቃቸው አይነት ቤቶች አሉ። ያ በጣም ለሰራተኛው በጣም ከባድ ነው። ምክንያቱም ተቀጥረሽ ስትሰሪ ያንን ገንዘብ ምን ምን መዋል ላይ እንዳለብሽ ቀድመሽ ነው ከአንድ ወር በፊት የምትሰሪው፣ ያው ደሞዝሽን ከማግኘትሽ በፊት። ምክንያቱም በዛ መልኩ ነው እኔም ያለፍኩት እና አሁን ተነስቼ በዚህ ምክንያት እኔን የሚያሰራኝ ሰው ገበያ ከሌለው ሊከፍለኝ አይችልም። እኔ ደግሞ የወር ፕላን አለኝ፣ ያንን ብር ምን ማድረግ እንዳለብኝ፣ ምን መስጠት እንዳለብኝ፣ ለምን ማድረግ እንዳለብኝ እና በጣም ከባድ ነገር ነው። ብቻ እግዚአብሔር ነገሮችን ያረጋጋልን እንጂ ከባድ ነው።
ይሄ እንደ ትክክል፣ እንደ ቀላል የሚታይ ነገር አይደለም። ለዛ ነው ዛሬም በኢትዮጵያ Next Top Model አንድ segment ኣችን እንዳልኩ ዓለምን አልፎ ሀገራችን የገባ ነገር ነው እና ወቅታዊ ነገር ነው። ምን ማድረግ እንዳለብን፣ እንዴት ራሳችንን መጠበቅ እንዳለብን፣ ማህበረሰቦቻችንስ እንዴት ራሳቸውን መጠበቅ አለባችሁ፣ ታጠቡ፣ ታጠቡ፣ ታጠቡ ተብለናል። እንግዲህ አሁን እኔንም ጨምሮ እየገባኝ ስለመጣ በተቻለ መጠን እየታጠብኩ ነው። በሳሙና እያሸን ነው የምንታጠበው። አልኮል እየተጠቀምን ነው። ሳኒታይዘር እየተጠቀምን ነው። በትራንስፖርት ስንጠቀም 2 ሜትር ወይ 1 ሜትር ርቀት distance ማወቅ ሁሉ ጀምረን እሱን እሱን ነገር ማድረግ ጀምረናል። ይሄ ደግሞ የበሽታውን ምን ያህል ከባድነትና ማህበረሰባችንን እንዴት ውስጣችን ገብቶ ነገሮችን በ positive ወይ በ negative እንድናይ ራሱ የሆነ መስመር ያበጃ አይመስልህም?
አሪፍ ነገር ነው ያለው። ያው የእኛ ባህል እንደምናውቀው በደንብ አድርገሽ ተቃቅፈሽ ሰላም ካልተባልሽ፣ በደንብ ካልተቀራረበሽ ካላወራሽ፣ ተቀራርበን ካላወራን እኔ ለአንቺ ጥሩ ስሜት የሌለኝ ነው የሚመስልሽ። ይሄ የኛ የለመድንበት እና ረጅም ጊዜ የሄድንበት ነገር ነው እና አሁን ተግባብቶናል። ያው እኔና አንቺ ያው ተራርቀን እያወራን ነው፣ ርቀትሽን ጠብቀሽ።
ግዴታ ነው፣ ግዴታ ነው።
ያ ግዴታ ነው። እንዲህ ይህንንም ለምደናል። አሪፍ ነገር አሪፍ ከባህላችን አንጻር የለመድነው ነገር አይደለም፣ ግን ካለ ሁኔታ አንጻር ይሄን መልመዳችን ያው ግድም ነው፣ አሪፍም ነው።
እንግዲህ ይህን ለነበረን ትንሽዬ ቆይታ ከኮሮና ቫይረስን ከዓለም አልፎ ሀገራችን ላይ እያደረሰ ስላለው ነገር ስለነበረን ቆይታ አብረህን አንዳንድ ነገሮችንም ስለነገርከን እናመሰግናለን። እኛም ደግሞ በኢትዮጵያ Next Top Model በሞዴሎቻችን፣ በካሜራማኖቻችን፣ በዳኞቻችን ስም የተቻለንን ለማድረግ እየሞከርን ነው። ብሮች አሰባስበን ያው አንዳንዴ እኔ ያለሁበትን ሳይሆን ጎረቤቴ ምን እያደረገ ነው፣ ጎረቤቴ በልቷል ወይ ጠጥቷል ወይ ማድረግ ስላለብን ከሳሙና ጀምሮ ፓስታን፣ መኮሮኒ የመሳሰሉት ነገር በተቻለን አቅም ዝቅ ብለን ሁላችንም የኢትዮጵያ አስተዳደጋችን ይታወቃል። በፍቅር በመተሳሰብ የኖርን ሰዎች ነን። ወደፊትም የምንኖር በዛ አይነት መንገድ የምንኖር ሰዎች ነን እና ያለንን በማካፈል ላይ እንገኛለን። ስለዚህ አሁንም ውድ የኢትዮጵያ Next Top Model ተከታታዮች ራሳችንን እንጠብቅ። ግድ አስገዳጅ ነገር ካልሆነ በስተቀር ከቤት አንውጣ። ከወጣንም ማስክ እና glove እናርግ። ማስክ እንኳን ከሌለን ሻርፕ ነገር እንከናነብ፣ ሳኒታይዘር እንጠቀም፣ distance ኣችንን እንጠቀም። ሌላው እኛ ራሳችንን ጠብቅ፣ እግዚአብሔር ይጨምርበት፣ ሀገራችንን ዓለማችንን ሰላም ያርግልን። እንግዲህ የዛሬው የኢትዮጵያ Next Top Model ፕሮግራማችን ይሄንን ይመስል ነበረ። እኛም ርቀታችንን ጠብቀን ከዚሁ እንሰናበታለን። አዘጋጅቼ ያቀረብኩላችሁ መልካም ሚካኤል ነበርኩ። ኢትዮጵያ Next Top Model በናሁ ቲቪ ብቻ።